የክርስቶስ መስቀል ይረገጥ አላልኩም ብያለሁ እንዴ? የክርስቶስ መስቀል ይረገጥ የሚል ካለ እርሱ ከሰይጣን ነው የሚለውን እያሰሙ እንዴት የክርስቶስ መስቀል ይረገጥ ትላለህ ብሎ እኔ ቪዲዮ የሚሰሩ ልጆችን አይቼ በጣም ያስገረሙኝ። እና እንደዚህ አይነት ክርስቲያኖች በጣም እኔ የሆነ በጣም እኔ approach ኣችሁ ፕሮቴስታንታዊ አይሁን፣ የሆነ ዝም actually ከፕሮቴስታንትም በጣም ደካማ ፕሮቴስታንት ማለት ነው። ደገኛ ፕሮቴስታንቶች እንዳሉ ስለምናውቅ በጣም የደካማ ፕሮቴስታንት አካሄድ አትሂዱ። የክርስቶስ መስቀል ይረገጥ ያለ የለም። እንደዛ የሚል ካለ ሲጀምር ሰይጣናዊ ነው። የክርስቶስን መስቀል የሚጠላ ልርገጥ ብሎ የሚነሳ ከሰይጣን ካልሆነ በስተቀር ሌላ ኬትም ሊሆን አይችልም። እና በተቻላችሁ አቅም ስትሰሙ ጥርት አድርጋችሁ ለመስማት ሞክሩ። እሺ፣ በደንብ ስሙ። ከዛ በኋላ መተቸት ካለባችሁ ትተቻላችሁ። ምንም ችግር የለም። አልተች አይባልም። Okay፣ ምንም ነገር ይተቻል። ምንም ነገር okay፣ አይደለም አክሊል ትልቅ ነገር ሊተች ይችላል። እና መተቸትን የምንጠላ አይነት ሰዎች አይደለንም። ግን ስተቹ ግን በተለይ ክርስቲያኖች፣ ሌሎቹን ተዋቸው፣ ችግር የለም። ክርስቲያኖች ግን በጣም የሆነ በጣም ረጋ ማለት ይፈልጋል። ረጋ ብላችሁ እያስተዋላችሁ ከስሜታዊነት ውጭ የሆናችሁ ለመቃወም ሞክሩ፣ ለመተቸት ሞክሩ። እንደዛ ነው። የክርስቶስ መስቀል መረገጥ የለበትም። የተመሳቀለ ነገር ባየህ ቁጥርም ደግሞ መስቀል ነው ማለትም አይደለም። Okay፣ የሆኑ የሰይጣን ማህበር በሰይጣን ማህበርተኞች ዘንድ ወይም ደግሞ እንግዲህ በአጋንንታዊ አምልኮ ውስጥ ያሉ ሰዎች ጆሮአቸው ላይ የመስቀል ምልክት ያለ ነገር አድርገው ብታይ ያ የክርስቶስ መስቀል ነው ብለህ አክብረህ የሆነ ክብር ልታሳየው ትችላለህ? አትችልም። አይደለ? እንደዛ አይ እችላለሁ ካልክም ግን እሰየው። ግን ያ ነገር መስቀል እንዲሆን አንተ ማመን አለብህ እና እምነት የሚባል ነገር ያስፈልጋል። ሳታምን ዝም ብሎ የተመሳቀለ ነገር ሁሉ መስቀል ነው ማለት አይደለም። ወይም የክርስቶስ መስቀል ከተባለም የሚሆነው ስለተመሳቀለ ብቻ ነው። ግን እምነት ሲኖር ግን by the way ቅዱስ መስቀልን እኮ የምናከብርበት ምክንያት ምንድን ነው ብያችኋለሁ። ቅዱስ መስቀል የሚከበርበት ምክንያት ጌታችን ኢየሱስ በእርሱ ላይ ስለተሰቀለ ነው። በ normal መስቀል ላይ እኮ ሌላ ሰውም እኮ ተሰቅሎ እኮ ሊያውቅ ይችላል በዓለማችን ላይ። ከሌሎች መስቀሎች ሁሉ የክርስቶስ መስቀል የሚለየው እኛ ስናየው ያንን የተመሳቀለ ቅርጽ ያለውን ወይም የመስቀል ቅርጽ ያለውን ነገር ስናየው አዎ ክርስቶስ የተሰቀለበትን ያንን መስቀል ወይም ደሙን ያፈሰሰበትን ቅዱሱን ስጋውን ክቡሩን ደሙን የቆረሰበትን ያፈሰሰበትን ያንን መስቀል ያስታውሰኛል፣ እርሱ ጋር ነው የሚወስደኝ ብለን በእምነት ስንይዘው እርሱ መስቀል ይሆንልናል። ያኔ አይደል? እንደዛ ነው፣ መስቀል ይሆንልናል። ካላመንክበት ግን ምንም ጥቅምም አይኖረውም ለአንተ። ካላመንክበት ጭራሽ ምንም ጥቅምም አይኖረውም። በቃ እንደዚሁ ብቻ ዝም ብለህ ለጌጥ ምናምን አንዳንድ ሰዎች እንደሚያደርጉት ታደርገዋለህ። ስለዛ በመጀመሪያ ደረጃ የክርስቶስ መስቀል እንዲሆን እምነት ያስፈልጋል። የተመሳቀለ ነገር ባየ ቁጥር ዝም ብለህ ብድግ እያልክ ብቻ ይሄ ማወክ አያስፈልግም። Okay፣ ዝም ብሎ በማወክ ብቻ የሚመጣ ነገር አይደለም። እና ግን ደግሞ እንደተባሉ አንዳንድ ሰዎች ደግሞ በቅንነት ደግሞ የጠየቁ ደግሞ ይኖራሉ። አይ እንደው ወለሉ ላይ ባይሆን ምናምን ያሉ ሰዎች አሉ። በቅንነት የሚጠይቁ ሰዎች በጣም ሊበረታቱ ይገባል። በቅንነት ብቻ መጠየቅ፣ ይሄ በማወክ ቤተክርስቲያን ላይ አመፃ በማስነሳት ምናምን ሳይሆን በቃ ሰከን ብሎ ይሄ ነገር እንደው ቢስተካከል ምናምን እሰየው። መስተካከል ያለበት ነገር ቢስተካከል መልካም ነው። ሰው መታወክ የለበትም። ሰው እንዳይታወክ ተብሎ ነው እንጂ የክርስቶስ መስቀል ቢረገጥም ችግር የለውም አክሊል ይላሉ። በቅዱስ ሚካኤል እኔ ምን ስንት አይነት ሰው እንዳለ በጌታ እና እንደዛ አላልኩም። ሰው ስለሚታወክ ነው እንጂ መነሳት ያለበት እንደው የክርስቶስ መስቀል ቢረገጥም ችግር የለውም ሳይሆን ያልኩት ገና ከጅምሩ ያንን አሁን እንደው እንደዚህ ከምትቆረቆሩ ወዳጄ በላይ አሁን አባቶች አይቆረቆሩም ስለ ቅዱስ መስቀል እዛው ቅዱስ ሥላሴ ያሉት አንተ ብቻ የምትቆረቆሩ እነሱ አይቆረቆሩም። ኧረ በቅዱስ ሚካኤል ማለት እሺ okay፣ ስንፍና ካለስ ድንገት እንደዛ የሚኖር ከሆነ በቃ ረጋ ብሎ ማሳወቅ እና በዚህ ደረጃ እንደው ቅዱስ መስቀል ነው ቅዱስ መስቀልን ሳልን ወለል ላይ እና እሱን እርገጡት ብሎ የሚስል ወይም የሚያስቀምጥ እንደዛ አይነት ነገር እንደዛ የለም፣ አይሆንም። እንደዛ የሆነ አስመስላችሁ የሆነ ጥላሸት አትቀቡ ቸርቿ ላይ እንደዛ የሚያደርግ የለም። ግን ባለማወቅ ከተደረገ እና መደረጉ ደግሞ ስህተት ከሆነ በቃ እንዲነሳ ብቻ በጣም በተረጋጋ spirit መንፈስ እንዲነሳ ማድረግ okay፣ እንደዛ ነው እንጂ ዝም ብለህ እንደዚህ በማወክ አይሆንም፣ በማወክ አይሆንም። እና ብዙዎች በምንድን ነው በተረጋጋ መንፈስ ሆነው የሚጠይቁ አሉ። ጥሩ ነው፣ እሱ ደስ ይላል። ክርስቲያን ወንድም እህቶቻችን ማለት ነው። ጥሩ ነው፣ እሱን እናበረታታለን። እና ጌታም ደግሞ ይርዳችሁ ያበረታችሁ።
ጥሩ ነው። ከዛ ውጭ ግን ሌላ ቅርጽ እንዳታስይዙት ነው። እሺ፣ አንዳንዱ ጭራሽ አሁን ይህን ነገር አንስቶ እንደ ኢሉሚናቲ ምናምን ባለፈው እኮ ብያቸዋለሁ ብሎ የሚያወራ ሰው ራሱ አለ። አሁን በቅዱስ ሚካኤል ኧረ shame ነው፣ ኢሉሚናቲ ይላል። የህፃናት ወሬ ማለት ነው። በጣም የህፃን ልጅ የተረት፣ ከዚህ በፊት እንዳልኳችሁ ነው። ህፃን እያላችሁ የጭራቅ ምናምን ተረት ሲነገራችሁ ደስ ይላችሁ የለ? ወዳጅ አይስክሬም አትስጠኝ፣ ጉድህን እንዳላፈርጠው አርፈህ ተቀመጥ፣ ይቅርታ ጠይቀኝ። እንዴ ጭራሽ ጆሲ አንተም እሺ፣ የጆሲን እርግጠኛ አይደለሁም፣ ግን ዮኒ ይቅርታ ብለህ comment ላይ ትጽፋለህ። አለበለዚያ ግን በጣም ብዙ ማወራለህ። እሺ ባሮኬ፣ ሁለታችሁም ይቅርታ ጠይቁ። የምሬ እሺ፣ ከእነሱ ጋር ትንሽ አውርተን ነበርና anyways አንዴ ሰው ምንድነው? አዎ እንረጋጋ ነው፣ እንረጋጋ ነው።